ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በደሴ ምድር ለአሸባሪ ህወሓት እሾህ የሆነበት ፋኖ ድምፁን አጥፍቶ አንድ ገድል ፈጽሟል። ባለከዘራው ጀነራልም ሁለቱንም አሸባሪ ኃይል እየነዱ ከምቦልቻ ማስገባታቸው ተሰምቷል። ከምቦልቻ ላይ ህወሓትም የተዘጋጀ ሲሆን በኢትዮጵያ ኃይልም ከፍተኛ ዝግጅት የተደረገለት ነው። ህወሓት በደሴ ዙሪያ በነበረው ውጊያ ወታደራዊ ሳተላይት መረጃን ከውጭ ኃይል ማግኘቱን ኮንፍሊክት ዞን አሳውቆ የኢትዮጵያ ጠላቶች እስከ የት ጥግ እንደደረሱና አላምንም ያሉትን ሀቅ ይፋ አውጥቷል። ዲያቆን ዳንኤል ክብረትም ምርር ያለውን ሀቅ አፍርጠውታል። ወይ ሞት ወደኛ መጥቶ ይገድለናል ወይም እኛ ወደ ሞት ሄደን እንገድለዋለን ሲሉ አሸባሪው ላይ የኢትዮጵያን ትዕግስት ተሟጦ ማለቁን ተናግረዋል። የኢትዮጵያ አየር ኃይል ምክትል አዛዥም ቆምጨጭ ያለ መልእክትን አስተላልፈዋል። ሸኔ የኦሮሞን ህዝብ ሊወክል ቀርቶ አራጁ ከአሳራጁ ጋር መግጠሙን በ86 የኦሮሞ ተወላጅ ወጣቶች ላይ አስመስክሯል። ሀረቡ በተባለ ቦታ ላይ 86 የኦሮሞ ወጣቶች በአደባባይ ራቆታቸውን በወያኔ መገደላቸው ታውቋል። የአካባቢው ነዋሪም አስከሬን እንዳያነሱ መከልከላቸውም ተሰምቷል። በተለያዩ ግንባሮች ይፋ መውጣት የሌለባቸው ድሎች በፍጥነት የተገኙ መሆኑንም ታውቋል። ሁሉንም መረጃዎች በዝርዝር የምንነግራችሁናል። አብራችሁን ሆኖ መልካም ቆይታ። በደሴ ከተማ አሸባሪ ህወሓት የሾመችው ከንቲባ መገደሉን ግዕዝ ሚዲያ ዘግቧል። ህወሓት የኢትዮጵያውያንን ትዕግስት ከንቀት በመቁጠር ደሴ ከተማን በልበ ሙሉነት እንኳን ሳይዝ የራሱን ከንቲባ መሾሙን ያስታወሰው ዘገባው እስካሁንም እሾህ በሆነው ጀግናው የደሴ ወጣቶች እንደገና በሚል ዘመቻ የሾመውን ከንቲባ መግደላቸውን ገልጿል። ከንቲባው ላይ ጥቃት መፈጸሙን ከሌሎች የመረጃ ምንጮች የተሰማ ሲሆን ግዕዝ ሚዲያ መገደሉን የመረጃ ምንጩን ጠቅሶ ዘግቧል። በሌላ ግንባር በተለይ ሰሞኑን ህወሓት በላይ አልሳካ ያለውን የአፋር ሚሌን የመቆጣጠር ጉዞውን በኮምቦልቻ አድርጎ ባቲ ከሚሴ በኩል ባደረገው ከባድ ማጥቃት ንቅንቅ ያላለው የአፋሩ ግንባር ጭራሽ ህወሓትን ከባቲና ከሚሴ ነቅሎ ወደ ኮምቦልቻ እንዳስገባውና ይህንን ግንባር ባለከዘራው ጀነራል እንደመሩትም ተሰምቷል። በዚህ ግንባር የኦሮሞን ህዝብ እወክለዋለሁ ብሎ በስሙ የሚንቀሳቀሰው አሸባሪው ሸኔ ጭራሽ የኦሮሞን ህዝብ ከሚያስጨርሰው ኃይል ጋር ጥምረት መፈጸሙ ተረጋግጧል። ዛሬ በወጣ ዘግናኝ ድርጊትም ሀረቦ ላይ 86 የኦሮሞ ወጣቶች በአደባባይ ራቆታቸውን ተደርገው በወያኔ መገደላቸው ታውቋል። የአካባቢው ነዋሪ አስከሬን እንዳያነሱ መከልከላቸውን ከአካባቢው የተገኙ መረጃ ያሳያል ተብሏል። ሌላው አሸባሪው ኃይል ከፍተኛ የውጭ ድጋፍ እንዳለው ኮንፍሊክት ዞን አጋልጧል። ህወሓት በደሴ ዙሪያ በተደረገው ውጊያ አሸባሪው ህወሓት የመከላከያ ሰራዊትን እንቅስቃሴ የሚጠቁሙ የሳተላይት መረጃዎችን ከሌላ ሀገር ማግኘቱን ገልጿል። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በደሴ ውጊያ ኢትዮጵያን ያልሆኑ የውጭ ኃይሎች ከኮማንዶ ጋር ተናንቀው መገደላቸውን አሳውቀዋል። አጠቃላይ ህዝቡ ለሰራዊቱ ያለውን ድጋፍ አሁን ካለው በላይ ሊጠናከር ይገባል ያሉት ዶክተር አብይ አህመድም ኢትዮጵያ የገጠመችው ጦርነት ከአንድ ወገን ጋር ብቻ እንዳልሆነ በመረዳት ዋጋ ለመክፈል ያለውን ፍቅር በተግባር ሊገልጽ እንደሚገባ ማሳሰባቸው ይታወሳል እና ካለምንም ጥርጥር ኢትዮጵያ ጦርነቱን ታሸንፋለች ሲሉም ነው ጠቅላይ ሚኒስትሩ በመግለጫቸው ያስታወሱት። ለማሸነፍ ቁልፉ እጃችን ላይ ነው ያሉት ጠቅላይ ሚኒስትሩ አንድ መሆን፣ ቀን ከሌት መስራት፣ ዋጋ ለመክፈል ዝግጁ መሆንን አካተው የምናሸንፍበትን እድል ግን የምናገኘው ከጠላት መሆኑን ጠቅሰው መረጃና ፕሮፓጋንዳ በመጠቀም ማሸነፍ እንደሚቻል ማንሳታቸው ይታወሳል። አሁንም ይህ ጦርነት ኢትዮጵያን ካላፈረስን በሚሉ ተጋላቢ ፈረሶችና ኢትዮጵያን መካከል መሆኑን ለአፍታም ልንጠራጠር አይገባም። ይህ ጦርነት የመኖርና የመሞት መሆኑን ደግሞ በዛሬው ዕለት የጠቅላይ ሚኒስትሩ ልዩ አማካሪና የፓርላማ አባል የሆኑት ዲያቆን ዳንኤል ክብረትም አስረግጠው ተናግረዋል። ወይ ሞት ወደኛ መጥቶ ይገድለናል ወይም እኛ ወደ ሞት ሄደን እንገድለዋለን ያሉት ዲያቆን ዳንኤል ክብረት ኢትዮጵያውያን ሁለተኛውን መርጠናል ሲሉ ያለውን ሀቅም ሲገልጹት አንዲት ነጥብ አለች ታሪክ የምትቀይር እድል ሰጥቶናል። የኛ ጥረት እየተነሳሳ ነው። ሁለቱ የሚገጥሙባት ነጥብ ላይ እየደረስን ነው። ይህች ነጥብ የኢትዮጵያን ታሪክ ትቀይራለች ያሉት ዲያቆን ዳንኤል ክብረት አርብ ላይ ነን። እንደ ይሁዳ የሚሸጡ፣ እንደ ጲላጦስ የለሁበትም የሚሉ፣ እንደ ሌሎቹ ደቀ መዛሙርት ነገር ሁሉ ያለቀ መስሏቸው ጥለው የሚሸሹ ይኖራሉ። እኛ ግን ከዮሐንስ ጋር እንጽና። የኤምባሲዎች ማጓራት፣ የዓለም አቀፍ ድርጅት ድንፋታ፣ የዓለም ሚዲያዎች ፉከራ የሚቀየርበት ነጥብ ላይ እየደረስን ነው። ያንን ለማየት እንደ ዮሐንስ መጽናት ይጠበቃል ሲሉ ዮሐንስን ነገር ሁሉ አልቋልና ወደ አሳ አጥማጅነት እንሂድ ብለውት ነበር። አይሁድ ከውስጥ ሮማውያን ከውጭ ሆነው ሽብር እየነዙ ነበር። በድል ስሜት እየሰከሩ ነበር። አለቀ ደቀቀ ብለው አጋና እየተማቱ ነበር። ነገር ግን በእነርሱ ልብ ያለቀው ነገር በዮሐንስ ልብ ገና እየጎመራ ነበር። ስለዚህም ዝም አላቸው። አርምሞ ተደሞ ነበረበት። ታሪክ ሲቀየር እየታየው ይገረም ነበር። በዚያ ሰዓት እንኳን ዮሐንስ እያሸነፈ ነበር። ታላቅ ስጦታ ድንግል ማርያምን ያህል ስጦታ እያገኘ ነበር። ይህንን ከእርሱ በቀር ያየ የለም። ስለዚህ ነው ስለ ስጦታው ተቀባዩ ዮሐንስ ብቻ በወንጌሉ የነገረን እያገኘን ነው። የሚያውቀው ግን የደነገጠ ሳይሆን ጸንቶ ቆሞ የሚያገኘው ነው ብለዋል። በትላንትናው ዕለት ፌስቡክ ጠቅላይ ሚኒስትር ዶክተር አብይ አህመድ አሸባሪውን እንቀብረዋለን ያሉበትን መልእክት ማውረዱ የሚታወስ ሲሆን በዛሬው ዕለትም ፌስቡክ ጦርነት ላይ ያበረከተ ያለው አሉታዊ አስተዋጽኦ ያሳሰባቸው ሰዎች ለጥቂት ጊዜ ቢዘጋ የሚል ሀሳብን እያነሱ ተመልክተናል። አንዳንዶችም በመንግስት በኩል ይህ ሀሳብ እንዳለ ፍንጭ ሲሰጡ ውለዋል። ለመሆኑ በፕሮፓጋንዳው ጠላቶች ምን እየደገሱልን ነው የሚለውን ደግሞ ጋዜጠኛ መሳይ መኮንን ቁልጭ አድርጎ አንድ በአንድ አስቀምጦታል። የህወሓት የፕሮፓጋንዳ ማሽኖች በሽርክና የሚሰሩ የውጭ ሚዲያዎች የመጨረሻ ነው ያሉትን የሽብር ወሬ ለማሰራጨት የተዘጋጁ ነው ያለን መሳይ መኮንን ከወዲሁ አንዳንድ ሐሰተኛና ህዝብን ይሸብራል ያሉትን መረጃ መልቀቅ ጀምረዋል ሲል ሁኔታውንም ሲፈታው እነርሱ ኢላማ ያደረጉት ሀገርን የመጠበቅና ህልውናን የማስከበር ኃላፊነትና ግዴታ ያለበትን መላው ህዝብ ነው። ጠቅላይ ሚኒስትር አብይ ሊኮበልሉ ነው፣ እከሌ የሚባል ሚኒስትር ሀገር ጥሎ ሊወጣ ነው፣ አዲስ አበባ ተከበበች፣ የሆኑ ጀነራሎች መፈንቅለ መንግስት ለማድረግ የተነጋገሩ ነው የሚሉና መሰል ሐሰት ወሬዎችን በማናፈስ በጦር ሜዳ መግፋት ያልቻሉትን ህዝብን በወሬ በማሸበር ሰይጣናዊ ምኞታቸው ለመፈጸም እየተረባረቡ ይገኛሉ ይለናል። ጎበዝ፣ መዘናጋት ፈጽሞ ሊኖር አይገባም። አሁን የመጨረሻው ሰዓት ላይ እንገኛለን። አንድ አይናችን ጦርነቱ ላይ፣ ሌላኛው አይናችንን የፕሮፓጋንዳ እንቅስቃሴያቸው ላይ ልናደርግ ግድ ይለናል። እነሱ ለከፍተኛ ጥፋት ቆርጠው ሲነሱ፣ እኛ ደግሞ የህልውና ዋስትናችን የሆነችውን ሀገራችንን ለማዳን የእነርሱን እልህና ጽናት በሚያስከነዳ ሀገራዊ ወኔና ቁርጠኝነት በአንድነት መነሳት አለብን። ከሽብር ወሬዎቻቸው ጋር በተያያዘ ሁለት ነገሮች ማድረግ እንችላለን ይለናል። እነርሱንም ሲገልጻቸው አንደኛው ሁላችንም የእነርሱን የሽብር ወሬዎች የሚመጡባቸውን መንገዶች በሙሉ ጥርቅም አድርገን መዝጋት ነው። የእነርሱን ፌስቡክ፣ ሚዲያ፣ ማንኛውንም አይነት የእነርሱን ወሬ የሚያራግብ መድረክን አለመከታተል። ሁለተኛው ያን ማድረግ ካልቻልን በእነርሱ በኩል የሚሰራጩትን መረጃዎች ውሸትና መርዛማ መሆናቸውን ከውስጣችን በማመን ለተዘረጋብን ወጥመድ እጅ አለመስጠት ነው። ይህ በማድረጋችን ብቻ ጦር ሜዳ ሳንሄድ ህወሓትን መደምሰስ እንችላለን። ከነክፋቱ እድሜውን አሳጥረን እስከ ወዲያኛው እናሰናብተዋለን። እንበርታ፣ በወሬ አንረበሽ። በደምና አጥንት የተረከብናትን ውዲቷን ሀገራችንን በወሬ እንድትፈርስ መፍቀድ የታሪክ ተወቃሽ ያደርገናል ብሎናል። በ mainstream ሆነ በማህበራዊ ሚዲያዎች የምንሳተፍ ኢትዮጵያውያን ከምንጊዜውም በላይ ተናበን መንቀሳቀስ ይገባናል። የመንግስት ሚዲያዎች አቀራረባቸው በአስቸኳይ ማስተካከል አለባቸው። ስለ ህወሓት ጉድፍ በመናገር ብቻ ህወሓትን ማጥፋት አይቻልም። ጥቁር ቀለም ላይ ጥቁር ቀለም መቀባት ለውጥ አይኖረውም። ወኔ የሚቀሰቅሱ፣ ህዝብን ለጦርነት የሚያነሳሱ፣ በወሬ እንዳይሸበር የሚያደርጉ፣ ከህወሓት ኃይል ጋር እየተፋለሙ ያሉ ጀግኖቻችንን ተጋድሎ አጉልተው የሚያሳዩ ዝግጅቶችን፣ ወቅታዊ መረጃዎችን፣ ሙዚቃዎች በስፋት የአየር ጊዜ ተሰጥቷቸው መተላለፍ ይገባቸዋል። የመንግስት ሚዲያዎች ከአንድ ቋት የሚፈስን መረጃ ብቻ በመጠቀም ህዝቡ በጠላት ፕሮፓጋንዳ እንዳይሸበር የተለየ ሚዲያ አቀራረብ ኖሯቸው መስራት ይገባቸዋል ብሎናል። በማህበራዊ ሚዲያዎች ያለንም ከተቻለ አንድ ጊዜ ግብረ ኃይል መስርተን የህወሓትን የሽብር ወሬ እግር በእግር እየተከታተልን የሚያመክን እንዲሆን ማድረግ ይገባናል። በቁጥር ከእነርሱ የትየሌሌ ብንሆንም በአንድነትና ተናበን ስለማንንቀሳቀስ ትንሽ ሆነን ሽብር መንዛቱ ላይ በልጠውናል። እናም በተደራጀና በተቀናጀ ሁኔታ እንደ አዲስ ሊከፍቱት የተዘጋጁትን ህዝብን የሚያወናብድና የሚያሸብር ዘመቻ እንክትክቱ እንዲወጣ ማድረግ ትልቁ ሀገራዊ የቤት ስራችን መሆን ይገባዋልም ብሎናል። በመጨረሻም ጎበዝ በልተነስ፣ ጊዜ የለንም። እነርሱ እንቅልፍ አጥተው ሀገር ለማፍረስ ሲሰሩ እኛ እግራችንን ሰቅለን እየተኛን ሀገር ማዳን አንችልም። ዳይ ወደ ስራ፣ ደግሞም እናሸንፋለን። የእነሱ መወራጨት ጊዜያዊ ድል አስገኝቶላቸው ሊሆን ይችላል። የእኛ ድል ግን ዘላለማዊ ነው። ቴዲ አፍሮ እንዳለው ዘር ያበቀለው መከራ ታጭዷል። ኢትዮጵያዊነት አሁን ነው ተራው፣ ጊዜው የኛ ነው። ኢትዮጵያ በክብር ለዘላለም ትኑርልን፣ ማሸነፋችን እርግጥ ነው ብሎናል። በአውደ ውጊያው ላይ ከፍተኛ ልዩነት ያመጣው የኢትዮጵያ አየር ኃይል አስመልክቶ የኢትዮጵያ አየር ኃይል ምክትል አዛዥና የሎጂስቲክ አዛዥ ብርጋዴር ጀነራል ነገራ ሌሊሳ እንደገለጹት የአየር ኃይሉ ከመቼውም ጊዜ በላይ አሸባሪውን የትግራይ ወራሪ ኃይል ድባቅ ለመምታትና ግብዓተ መሬቱን ለመፈጸም የሚያስችል ስራ እየሰራ ነው ብለውናል። ተቋሙ በቴክኖሎጂም ሆነ በሰው ኃይል አደረጃጀት አቅሙን ለማሳደግ ከሚያደርገው ሁለንተናዊ ጥረት ጎን ለጎን በሀገር ላይ የተቃጣውን ወራሪ ለማክሸፍም አኩሪ ተግባርና ታላቅ ጀብዱ እየፈጸመ መሆኑን አስረድተዋል። አየር ኃይሉ አሸባሪውን የትግራይ ወራሪ ኃይል ሞት እንዲፋጠን የተሰጠውን ተልዕኮ በአግባቡ እየተወጣ መሆኑን ገልጸዋል። የአሸባሪ ኃይሉን እንቅስቃሴ እየተከታተለ ድባቅ እየመታው እንደሚገኝ መግለጻቸውን የኢትዮጵያን ፕሬስ ድርጅት ዘገባ አመላክቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።